Subscribe ነው።
Subscribe.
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 Subs subs cri ሰላም ሰላም፣ ውድ ተመልካቾቻችን እንዴት ናችሁ?
ሴ subs
በያላችሁበት ሰላምታችን ይድረሳችሁ። እንዴት ናችሁ? ከኛ ጋር ሁሉ ሰላም። እንኳን ወደ ቻናላችን በሰላም መጣችሁ። እንግዲህ አብዛኞቻችሁ ድምፅሽ አይሰማም ብላችሁኛል። እኔ እንግዲህ በበኩሌ ጮክ ብዬ ነው የማወራ። በእርግጥ mic የለኝም፣ ለዛ ሊሆን ይችላል። እንግዲህ እናንተ ካበረታታችሁን እንገዛለን፣ mic ኡንም ሁሉንም እንገዛለን። እና ዛሬ እስኪ ጮክ ብዬ ለማውራት ለመናገር ሞክራለሁ። እንግዲህ ዛሬም በጣም የተለየ አንድ ሀሳብ ይዤ መጥቻለሁኝ። ሀሳቡ ምንድን ነው? እንግዲህ በጣም አሁን ትላንትና ቲክቶክ ላይ እና በየፌስቡክ ላይ ሲዘዋወር የነበረ አንድ በጣም ቪዲዮ በጣም shock ያደረገኝ አለ። በጣም ያሳዘነኝ፣ በእውነት በጣም ሆዴን አንጀቴን የበላ አለ። እስኪ ቪዲዮ ነው።
በጣም ያሳዘነኝን ቪዲዮ ነው። እዩት እስቲ።
እባካችሁ እኔ እኮ አጠገቡ ነገር የለም አባዬ የለኝም።
ኧረ Afaan Oromoo taasaa.
አባዬ ምን አልኳት?
Afaan Oromoo taasaa. Intala Gojjaamiin
እኔ አልችልም አባዬ፣ እኔ ምንም የለም። እባክህ አባዬ።
እና እንዴት መጣ እዚህ?
እኔ እንጀራ አገኛለሁ ብዬ ስላቸው ማስታወቂያ የለም።
ጎጃም የለም እንጀራ።
ምን ላድርግ? እባካችሁ እባካችሁ እዚያ ስቃይን አይቼ አይቼ ከነ ልብሴ ነው የቀረ። በቃ እባካችሁ እግዚአብሔር ባለበት እንሂድ በቃ።
እንደዚህ አይነት ውርጋጡ ነው እኛን የሚያሰድበን። ይሄ የእኛ ማንነት አይደለም። ይሄ በምንም ተአምር እኛን ሊወክለን አይችልም። እንደዚህ አይነቱና እንደዚህ አይነት ሰዎች like አንዱም አለ የሚሳደብ እየጠጣ። ይሄ የኦሮሞ ማህበረሰብን ወክሎ አይደለም። የኦሮሞ ማህበረሰብን ደግሞ የሚወክል አይደለም። እስቲ ይሄ አባት ምን አድርጎ ነው? ምን በድሎ ነው? ሰርቆ ነው? ዘርፎ ነው? ገድሎ ነው? ምን አድርጎ ነው? ደግሞስ ይሄ ሰውዬ ጎንደርን or አማራን ህዝብ ወክሎ ነው እዚህ ጋር እየለመነ ያለው? ለምንድን ነው እንደዚህ የሚደረገው? እኛን የሚያሰድበን ሌሎች ሰዎች ለኦሮሞ ሰዎች፣ ለኦሮሞ ተወላጅ፣ ለኦሮሞ ህዝብ መጥፎ አመለካከት እንዲኖረው የሚያደርጉት እንደዚህ አይነት ውርጋጥ አሳዳጊ የበደላቸው መሀይሞች ናቸው። ይሄ በምንም ተአምር ተቀባይ
እንዳያችሁት ነው እንግዲህ ቪዲዮውን እንዳያችሁት ነው። በጣም ነው ያዘንኩት። ምክንያቱም በእውነት ምንም እኔ በጣም ነው እኔ ቃላት ያጣው ለዚህ። እኔ እንጃ አላውቅም ምን አይነት ሰው ብትሆኑ ነው እንግዲህ በእውነት እንደዚህ ያደረጋችሁት ሰዎች ነገ እናንተ ላይ እንደማይደረግ በምንም አይነት እርግጠኛ አይደላችሁም። ስለዚህ ሁላችንም በሰፈርነው ቁና መሰፈር አይቀርም እንደሚባለው ይሄ እኚህ አባት እውነት በጣም ያሳዝናል። አንድ ሰው ርቦኛል እያለ ይሄን ያህል እንትኑ ላይ ማድረግ በጣም ከባድ ነው። ማለት እስቲ ሰውን ለዩ ቢያንስ ማለት ነው። ይሄ ሰውዬ ርቦት፣ እኚህ አባት ርቦት ምግብ ፍለጋ ነው። እንኳን አይደለም ለሰው ልጅ ለእንስሳ ይሰጥ የለ እንዴ? እንኳን የሰው ልጅ ይቅርና ማለት ነው። ሲጀመር ደግሞ ይሄኛውን እኚህን አባት ስለ ብሔር ስለምን ብትጠይቀው ምንም አያውቁም። ምንም መልሱ ምንም እውቀቱም የለውም። በዚህን ሰዓት እሱ የራሱን ጎሮሮ ነው የሚያሳስበው እንጂ ስለ ብሔሩ ስለ ምናምኑ አይደለም። ገባችሁ? እኔ እውነት በጣም ነው ያዘንኩት። እኔ እግዚአብሔር አንድ ሰው እንዴት አባት ያለ ሰው ከሰው ልጅ ተፈጥሮ እንዴት እንደዚህ ይደረጋል? እንዴት ነው እንደዚህ? ያውም ካሜራ ደቅ ነው። በእርግጥ ቀን ሲወጣለት ነው ለሱ ጥሩ ነው። ምን አይነትስ እጅ ነው እንደዚህ አባታችሁን የምትመቱት? ምን አይነት ጭንቅላት ነው ያላችሁት እናንተ? እንዴ ምን ወዴት እየሄድን ነው? ኢትዮጵያ ምንድን ነው እሱ ግን? እኔ ግራ ግብት ብሎኛል። እግዚአብሔር እንዴ አረ guys አገራችን እንድንጠላ አታድርጉ። ሰላም በያቸው።
ሰላም ሰላም። የመቅደስ መቅደስ ነው ምኑ ይቅርታ፣ የኔ ስም ነው የምጠራው ታውቃላችሁ። የመቅደስ የራሴ ነኝ የበላው ነው። ይቅርታ፣ ቶሎ ቶሎ ብዬ ሻይ እየጠጣው ነው። አመጣች፣ አዞረች ካሜራ። እንዴት ናችሁ? የመቅደስ ብላችሁ የመቅደስ አይደለም የማብራት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላምሽ ብዝት በል ካላችሁ ቦታ ሁሉ እግዚአብሔር ጤናና ሰላም ልስጣችሁ። እንዴት ናችሁ? እና ጋር በጣም ደህና ነኝ። እሷ ደህና ናት፣ እኔ ደህና ነኝ። እግዚአብሔር ይመስገን። ትላንት ያለገኘ እመጣለሁ ብለሽ ቀረሽ።
ቀረው፣ አልተመቻቸልኝም ነበር።
ትላንት እመጣለሁ ብላ ቀረች እና ዛሬ ቁጭ ብዬ ትላንት ትመጣለሽ ብዬ ቃል ገባች። ዛሬ አልመጣም ብዬ ጠበቅኩ፣ መጣች ማለት ነው። እንዴት ናችሁ? የሰራው ቪዲዮ ገብታችሁ አይታችሁ like ሰጣችሁ፣ ቪዲዮ አይታችሁ እየወጣችሁ በጣም አመሰግናለሁ። ስለዚህ ገብታችሁ like፣ share ቃ
ምንም
ይሄ እኮ እጄ የእግዚአብሔር የባረክ ውይ አንድ ጊዜ ቃ ያደርጋችሁ እንዴት
ደስ ይላል። ሞራል ከገንዘብ በላይ አሁን እንዴት ነው የእውነት በቃ ሞራል።
ይሄ እኮ ገንዘብ ያልገዛም ባይና አሁን 6 ዓመት፣ 4፣ 8 ዓመት፣ 10 ዓመት እየሰራው አንድ ጣት ያልገዛም ገንዘብ ማለት ነው። ግን እግዚአብሔር ራሱ ባርኮ ራሱ እየሰራው እጅሽ ላይ ገብታችሁ አይታችሁ የሚወጣው እውነት ቅር ይላል። እጄ ራሱ
በቃ ንኩት፣ አያማችሁም፣ አያማችሁም። በቃ
አዎ፣ እግዚአብሔርን ያደርጋችሁ አንድ ቀን በቃ ጊዜ አልወሰደም፣ ገንዘብ አልፈለግም። ታዲያ ምን ነው ምን ያጣው እዚህ ጋር ያው ስልኩ ቀድማችሁ ቪዲዮ ከፍቶ የሚያየው ስልኩ እቺ አይደለች? እቺ ናት እኮ።
እኛ አሁን የትኛውም ቪዲዮ ካየን like
እውነት እኔ ማንም ሰው ለምን ማንም ሰው እግዚአብሔርን ምን ነው በነፃ ነው ምንም ያልከፈለም። ስለዚህ እኔ ማንም ሰው እግዚአብሔርን ራሳችሁ ማንም ሰው YouTube ገብቼ በቃ ሄዷል ማለት ነው። ስለዚህ እንደዚህ ነው። የጠፋው ነገር ካለ ይቅርታ። ስለዚህ እንዴት ናችሁ? ሰላም ናችሁ ወይ? አዎ፣ ማብራት ያውራ ነበረች አንድ ሰውዬው። እኔ ራስን ትላንት አይቼ ነበር። እውነት በጣም ያዘንኩ፣ በጣም ከም በላይ። ውይ እራብ እኮ ሰው ከራበሽ አያችሁ፣ እቺ በቂ ናት። እቺ አሁን እኔ በሻይ ላይ የሚጠጣው ዳቦ አይደለች፣ እቺ በቂ ናት። እቺ በልቶ ውሃ ከጠጣው እንዴት እውነት ያመሰግናል ይሄ ሰውዬው ማለት ነው።
በቂ።
ቀድማችሁ በእግዚአብሔር ምስጋና በታች ሰው እኮ ከኢራብ አንቺ እኮ ደስተኛ ሆነሽ እኮ ነው በእግዚአብሔር ጋር ምስጋና የሚመጣው። ከራብሽ ከጨነቀሽ ራሱን ሰውነቴ ሁሉን ቦታ ደስተኛ አይደለም። ደስተኛ ከሆነሽ፣ ደስተኛ ከኖረሽ እግዚአብሔር ምስጋና ትሰጣለች። ከወጣሽ ከገባሽ ደስተኛ ትኖራለሽ። ግን ይሄ አባቴ ራብ ብሎ እዚህ ሰዓት የልጆቹ አባት ይሆናል ወይ ችግሩ ያመጣው ይሆናል። ግን ሰው እንደዚህ ያዝኗል። ግን እግዚአብሔር እንዴት ያዝናል ይሄ ሰውዬው? ግን አንድ አንድ ጊዜ ጥሩ ነው ማግፋት ጥሩ ነው። ለምን ይሄ ሰውዬው እግዚአብሔር መከራና አምባ ችግር አይቶ ሰው እኮ ሚረዳ ከፈለገው እግዚአብሔር በሰው ሰው ነው፣ በዚህ በምክንያት ነው የሚመጣው። እግዚአብሔር እኮ አሁን በምክንያት ነው ያመጣ። አንድ ሴትዮ አለች፣ የአንቺ ቋንቋ አልገባው።
እና በጣም ነው ያዘንኩት። እኔ እንደምታውቁት ነው እንግዲህ በተለይ ረሃብን የምታውቁ ሰዎች በደንብ ታውቁታላችሁ። ረሃብ ማለት እንደ ረሃብ ክፉ ነገር የለም በዚህ ምድር ላይ ማለት ነው። ጊዜን የማይሰጥ ማለት መታገስ የማትችለው ነገር ቢኖር ረሃብ ነው። እና እንደዚህ ማድረጋችሁ፣ እኚህን አባት እንደዚህ ማሰቃየታችሁ በጣም ነው ያዘንኩት እኔ። እግዚአብሔር አምላክ የስራችሁን ይስጣችሁ። እግዚአብሔር አምላክ ደግሞ ልቦናችሁም ይስጣችሁ። ችግር የለም፣ ልቦና ይስጣችሁ እግዚአብሔር አምላክ። እኔ እንጃ፣ እኔ አላውቅም በእውነት ማለት እንኳን አይደለም ኢትዮጵያ ውስጥ አሁን እሱ ከጎጃም ነው የመጣ ምናምን አለ አይደል እንዴ? ከጎጃም ነው የመጣ አለ። እኛ አሁን እኮ ማለት እናንተ በባህር አድርጋችሁ በሱዳን አድርጋችሁ የምትሄዱት ከማታውቁት የእናንተ ብሔር ካልሆነ ሰዎች ጋር ለመኖር እኮ ነው። አገራችሁ ላይ የራሳችሁንን ዜጋ ካላከበራችሁ በሰው ሀገር ላይ ሄዳችሁ እንዴት ነው የሰው ዜጋ እናንተን ማክበር እና እናንተ መውደድ የሚችለው?
ሰው ሀገር ላይ?
እንዴ አሁን ተጠላን እኮ ማለት እነሱ ይሄንን ሁሉ ነገር እያዩ ቪዲዮን እያዩ በቃ እየፈሩን ነው። እግዚአብሔርን በጣም እየፈሩን ነው። እንዴ
ይሄ ነገር የኢትዮጵያ ላይ ይሄ በ3 ዓመት አካባቢ የወጣው ይሄ ቆንቃና ዘረኛ እግዚአብሔር አምላክ በአገር
በትንሽ ትንሽ ነገር የእውነት እናንተ ይሄንን በምታደርጉት ትንሽ ነገሮች ነው ዛሬ ኢትዮጵያ እንደዚህ ታማ የቀረችው ማለት ነው። Even የህፃናቶች በእውነት አይምሮ ምን ያህል እንደተነካ የ2 ዓመት የ3 ዓመት ስለ ኢትዮጵያ ሰላምን ነው እያወራ ያለው ማለት ነው። እና እኔ በጣም ነው ያዘንኩት። ብቻ እግዚአብሔር ሆይ፣ እኔ ሌላ ምንም የምለው ነገር የለም። እግዚአብሔር ሆይ በእውነት እኔ ምሕረቱን ላክልን ነው የምለው። ምንም የምለው ነገር የለም። ሀገራችን ሰላም ሲሆን፣ ህዝቡ ሰላም ሲሆን ነው የምታቀጂው። ሰርተሽም ይሄን ነገር አደርጋለሁ ሀገሬ ላይ የምትይው ሰው እርስ በራስ ሲዋደድ እንጂ ትፈሪያለሽ፣ ውስጥሽ ይጠራጠራል። Even ወደ ሀገር እንኳን መግባት ትፈሪ። ስንቶች ናቸው እግዚአብሔርን ሀገራቸው ላይ መግባት እየፈለጉ በዚህ በዘረኝነት ይሄ ጥንብ ነገር በእውነት በዚህ ምክንያት በሰው ሀገር እየተቃጠሉ መግባት ሀገራቸው በትንሽ ነገር ሰርቶ መለወጥ ሲችሉ ግን በዚህ በጥንብ ዘረኝነት ሰው ሀገር ላይ እየተንከራተቱ ያሉት። እኔ እውነት እኔ ምንድን ነው ስንት ዓመት ከተወለድን ስንት ዓመት ሆነናል፣ ግን እንደዚህ አይነት ነገር አይቼም አላውቅም። እኔ የትም ሀገር ሄድን ነው እኔ አሁን almost እግዚአብሔርን ኢትዮጵያ ውስጥ በጣም ብዙ ሀገር ኖሬያለሁ። የምሬን ነው የምልሽ።
አንቺ እኮ ሰው እኮ የቱ ሀገር ሄደሽ የእናት አባት ቤት እኮ ነው።
ኦሮሚያ ክልል ኖሬያለሁ፣ አማራ ክልል ኖሬያለሁ፣ የትም ቦታ ኖሬያለሁ። እንደዚህ አይነት ነገር የለም። በሰላም ያው ሰዓት እንኳን ማታ ሌሊት ብትሄጂ አባከና የመለሽ ሰው የለም። ዛሬ ግን በቀን እንኳን ኢትዮጵያ ሰው ኢትዮጵያ የራስን ዜጋ እንደዚህ ኧረ ያውም በእድሜ እንደዚህ ኧረ እኔ በጣም ነው የዘገነነኝ። የእውነቴን ነው የምልሽ።
አዎ እውነትሽ ነው። በጣም ነው። እኔ ራሱን ወሬ አልጨረስም። ሰውዬው ጠርቷል። ይቅርታ ታውቃላችሁ፣ አንዴ ሻይ ይላል፣ አንዴ ምን ይላል። በቃ እንደዚህ ነው። ግን እባካችሁ እባካችሁ ኢትዮጵያ ያለ ሰዎች ሰው አትጨክኑ እባካችሁ። እግዚአብሔር እኮ ያያል እኮ። ፍርድ መቼ ነው ብላችሁ ትቆያል መሰላችሁ? እግዚአብሔር እኮ አሁን በፊቱ አይደለም። በፊት ሰው እኮ ኃጢአት ሰርቶ ምናምን ሰርቶ ይቆያል። አሁን እግዚአብሔር እኮ ሰው ሆኖ ቶሎ ብሎ ነው። ይሄ ኢትዮጵያ ላይ እንደዚህ ችግር መከራ የሚበልጠው ታውቃላችሁ። የእግዚአብሔር ቁጣ ነው። ሰው ጭንቅላት ውስጥ ካለ ማለት ነው። የእግዚአብሔር ቁጣ ነው። ሰው ራሳችሁ ራሳችሁ የሚሞት ራሳችሁ አይኔ አይቶ ራሳችሁ ራሱ ሰው
እንደ ቅጠል መርገፍ ጀምሯል እኮ አሁን። እንደ እግዚአብሔር ምን ባለፈው አሁን ይሄ ዱባይ ላይ ምን እንደተፈጠረ አየሽ አይደል?
ይሄ ዱባይ ላይ ዝናብ የለም፣ ፀሐይ ነው ይሄ አሁን እግዚአብሔር ቁጣ ነው።
የለም። እና
ሰው የገባ ከሆነ እውነትሽ ነው የምልሽ፣ እግዚአብሔር እያሳየ ነው።
እያሳየ ነው
እግዚአብሔር እኮ ይኸውልሽ ያንቺ ጋር የሚመጣው ቀጥ ብሎ አንድ ጊዜ አልመጣም።
እያሳየ
ትንሽ ጊዜ የሆነ ነገር እያሳያል። ትንሽ ነገር አንድ ጊዜ የሆነ ነገር እያሳያል። እዛ ሰዓት ያንቺ ምንድነው ጭንቅላት ካለ ወይ እኮ እኔ ችግር እዛ ከየት መጣ፣ ይሄ መከራ የት ደርሷል፣ እኔ ምን አርኩ፣ ምን አጣት ያለ ብለሽ ማሰብ ያለብን። ከዛ እግዚአብሔር ጋር ይቅርታ ትጠይቃለሽ። በቃ ከዛ ሰዓት እግዚአብሔር መልሶ ይቅር አንቺ ይበላል። ከዛ ላይ ሰው ዝም ብሎ ኃጢአቱ ይሰራል ይሄዳል፣ ኃጢአቱ ይሰራል ይሄዳል። ታዲያ እንዴት እግዚአብሔር ይቅርታ ይላል? እንተ እግዚአብሔር እኮ ብዙ ነገር አድርጎ እጄ ንጹህ፣ እግሬ ንጹህ፣ አይኔ ያየው ስንት በሽተኛ ናችሁ፣ እግሬ የላችሁ፣ እንዴት እግዚአብሔር ምስጋና ይሰጣል?
እውነት ነው። እንዴት እግዚአብሔርን እንደሚያመሰግኑት የእውነት።
አይኔ ያላየ ሁለት አይኔ ያላለኝ አመሰግናለሁ።
እግዚአብሔርን ያመሰግናሉ
ግን ባይና ሁሉን ቦታ ሞልቶ ሰጣ።
ኃጢአት እንሰራለን፣
እንሰራለን፣ ይበላለን፣ ይጠጣለን፣ እለብሳለን። በቃ ኃጢአት ብቻ ነገ ምን ይደርሳል ብለን ያሳብ የለም።
ግን አንድ ነገር ከደረሳችሁ በኋላ እግዚአብሔር ይቅር በል፣ ይቅር በል፣ ይቅር በል። ኧረ እዛ ሰዓት እግዚአብሔር ዞር ብሎ አላየም። ቀደማችሁ ራስሽ ራስሽ አስተካኪ እንጂ ከዛ ሰርተሽ ሰርተሽ ሞላሽ እጄ እግሬ ያየመው ሰዓት የጸለው ቦታ ጸበል ላይ ይቅር በል፣ ይቅር በል። ትላንት የት ነሽ? ትላንት የት ነው? የት ሄደ ነው? የት አለ? ይሄ ኃጢአቱ እየሰራው ሰዓት እኮ አንቺ አይምሮ፣ አንተ አይምሮ ጭንቅላት ሁሉን ያውቃል። ስለዚህ ያቀሽ እኮ ነው ራሱን ታያቀሽ ያቀሽ የገባው ኃጢአት
እያወቁ ኃጢአት መስራት።
ኃጢአት መስራት እኔ እንጃ። እግዚአብሔር እኮ ይቅር በሉላችሁ። ስለዚህ እባካችሁ ከራባችሁ ኢትዮጵያ ሰዎቹ ግን ደግ ነው። ይሄ ከየት መጣ ቆሻሾቹና ከየት መጣ ይሄ ዝምድና?
እንዴ በሰው ሀገር ላይ አሁን እርዳታ ተሰብስቦ ብሔርን ሳይወክሉ ምን ሳይሉ ምን ሳይሉ በእውነት ስንት ህመምተኞችን ኩላሊታቸው fail ያደረገው በደቂቃ አይደል እንደ የሚያሳክሙት። ታዲያ እኚህ አባት አሁን ምን ያደርጋሉ? እኔ ሌላ አሁን ደግሞ በጣም comment ስር ሁላ ገብቼ አይቼዋለሁ። አሁን ማለት የእኛ እንደዚህ ሆኖ አልነበር፣ እንደዚህ አልነበር። Of course ነበረ። ሁሉም የሁሉም ብሔር ነው የታመመው፣ የሁሉም ብሔር ያልተነካ የለም። ግን ቢሆንም ደግሞ ሰዎች እኛ አባት ምን ያውቃሉ? አሁን በእውነት ምን ያውቃሉ? ስለ ፖለቲካ አያውቁም፣ ስለምን አያውቁም። በእውነት በጣም ያሳዝናሉ። የዋህ ያስታውቃሉ። እግዚአብሔር
እኔ አይቻለሁ፣ እኔ አይቻለሁ። እኔ በራብ ነው መጠዋል እኮ፣ ራብ እኮ ራብ እኮ።
ሰው ነን እኮ እኛ፣ እግዚአብሔርን ሰው ነን። ነገ የምንሆነው ነገር አናውቅም።
ማለት ዋናው ሰው ልጅ በራብ ከነከሽ
እርቦ እኔ እውነት እኔ በስመ አብ ጌታ እኔ ስለ ረሃብ
ከራብሽ ያየ ሰዎቹ ካለ ማለት እዚህ ገበና የወረው ነገር መጥፎ ምናምን ካለ comment ላይ መጻፍ፣ ራብ ያየ ሰው ካላችሁ ማለት ምን አይነት ጊዜ
ረሃብ ጊዜን የማይሰጥ የማታደርጊውን ነገር አታውቂም እኮ ሲርብሽ እውነት።
እንዴ አንድ አንድ ጊዜ ሰው እኮ እከሌ ሌባ ነው ብሎ ወዶ አይደለም እኮ። አንድ አንድ ሰው ልጅ ወልደን ምናምን እከሌ እኮ እከሌ አባት እኮ ሌባ ነው ምሎ ሰዓት ወዶ አይደለም እኮ፣ በራብ ምክንያት ዛሬ በልቼ ከጠገብኩ ነገ እግዚአብሔር ያውቃል ብሎ ነው የሚገባው። ስለዚህ አንዳንድ ያው ጠገባችሁ ሌብነት የሚጀምረ ሰዎቹ አሉ። ግን በችግር በእራብ እንደ ካለ ካልሰጣም ካለ ያለ ጋ ሰው ከራበ ሄዶ ከወስደ ማንም ይሄ ኃጢአት አይደለም። ታዲያ እሱ በራብ እኮ ነው። ራብ እኮ ስንት ነገር አለ።
አዎ፣ እኛ እዚህ እንደዚህ ስንል ሌብነትን እየደገፍን አይደለም፣ ተረዳዱ ነው ያለው።
እየደገፍን አይደለም። ግን ከራብ ችግር ከራብ እኮ ቀላል ነገር አይደለም። ይሄ ከአባት አንድ ጉርሳ ከሰጡ እነሱ አንድ ውሃ ከጠጣ ይሄዳል።
አይ ማለት አሁን እኮ ይኸውልሽ አለመስጠታቸው መብታቸው ነው። አለመስጠታቸው መብታቸው ነው። ግን አለመስጠታቸው መብታቸው ነው። ግን ዱላ ምን አመጣ? ምንስ እጅ ነው? እኚህን ትልቅ አባት ላይ እንዴት ነው እጃቸውን የምትሰነዝሩት? እኔ እውነት ቪዲዮውን ጨርሼ ማየት አልቻልኩም። ቶሎ ነው ያሳለፍኩት። እኔ እግዚአብሔርን ቶሎ ነው scroll ያደረግኩት። ምክንያቱም በምን እንዴት ነው የምታይ አባትሽ እንደዚህ፣ እናንተ አባታችሁ እንደዚህ ሲነካ ግን ትችላላችሁ? ታያላችሁ? አባት ያለ ሰው ግን እኔ አላውቅም። እያንዳንዱ ሁላችሁም እያንዳንዳችሁ ነገ ቤታችሁ ያንኳኳል፣ እርግጠኛ ነኝ።
አንድ ነገር አለ፣ ይቅርታ አድርግልኝ። የአባት ፍቅርና እናት ፍቅር ያንቺና እኔ አሁን ሰው ሀገር እየመጣ ነው የሚገባው። ኢትዮጵያ ያለ ሰው ምንድነው ችግሯ? መከራ፣ እራብ፣ ይሄ ሁሉም ጭንቅላት ውስጥ ነው እንጂ የእናት ፍቅርና አባት ፍቅር ብዙ የለም። ሰዎቹ ብዙ አለ። እግዚአብሔርን ግን ባይና አሁን እዚህ ሀገር ላይ ሰው ሀገር መጠን ወንድ ከሆነ ሴት ከሆንሽ ከመጣሽ በኋላ እዚህ ሀገር ላይ ትልቅ ሴትዮ ራሱን አልጋ ላይ ከታይና አልተነሰም ሴትዮ ጋር ልጆቹ ስንት ፍቅር አለ።
በጣም።
እዛ ሰዓት አንቺ ይገባኛል ውይ የኔ አባት።
እንዴት አዎ፣ እንዴት ልጃቸውን እንዴት እንደሚጠሩት አይተሻል አይደል? እዚህ ሀገር ለልጃቸው እንዴት እንደሚሆኑ።
ከዛ ላይ የልጅ ፍቅር አንቺ ራሱ እዚህ ከመጣሽ በኋላ ይገባኛል።
አዎ፣ የቤተሰብ
ትልቅ 10 ዓመት ልጅ ውሃ እነሱ የሰጠው ውሃ እነሱ ተነሱ የጠጣው እን ከዛ ምግብ ከክቦ እዛ ምን ብሎ ሽንት ቤት ገብቶ ራሱ መታጥቦ 3 አመት በኋላ ማን ይታጥባል? በእኛ ሀገር ላይ ልጆቹ ራሳችሁ ታጥባሉ። ራሳችሁ የሆነ ሳይን ላይ ምግብ ከሰጡ በቃ በራብ ምክንያት እንደዚህ አድርጎ ብስብስ ቁስጥል ብሎ እዛ ሰዓት ምንድን ነው የአንቺ ችግር አለ፣ የኔ ችግር አለ፣ ጥለን ሄዳለን፣ ገበያ ሄዳለን። የመጣው ሰዓት ምንድን ነው ልጆቹ ወራብ ይሆናል፣ ቁስቁል ብሎ እዛ ታይኖ ያድራል። ግን አሁን ልጅ ወልዳ ሰዎቹ እዚህ የመጣችሁ ልጅ ፍቅር በጣም ጉጉት ብሎ የሚገመው አሁን ነው። የአባት ፍቅር አንቺ አሁን ነሽ። እዚህ ጋ አሁን የአንቺ እየሰራው ቤት ላይ ሰውየው አለ። ልጆቹ አባት ምን አይነት ክብር ይሰጣል? ልጆቹ አባት ቃ ልጆቹ ምን አይነት ክብር ይሰጣል? እዛ ሰዓት በጣም ይገባኛል። ግን አሁን ኢትዮጵያ ያለ ሰዎቹ ይሄ አባት የራሱ እነሱ ምንም አልመሰለም። ከቦታ ከቦታ ላይ ራሱ ድብድብ ካረጋችሁ እግዚአብሔር ምስክሬ ነው። ምንም አልመሰለም። አልገባም እኮ እነሱ ኢትዮጵያ አለ ብዙ አይደለም የገባችሁ አሉ እናቴ አባት ፍቅር ግን ብዙዎቹ እናቴ አባት ፍቅር የለም። ስንቶቹ አንቺ ደብድቦ
አዎ እናት እንደ አዎ ልጅ እናቱን የሚመታበት ሰዓት ላይ እንደ አሄው እያየን አይደል እንደ የመጨረሻ ዘመን የምን እና እንግዲህ ብዙም ወሬ አናብዛባችሁ እባካችሁ። በእውነት እንግዲህ የሚያደርጉትን አያውቁምና አቤቱ ይቅር በላቸው፣ እግዚአብሔር ልቦና ይስጣቸው።
እግዚአብሔር ይቅር።
እኛ የማንም ብሔር ደጋፊ አይደለንም። በጣም በዚህ ምድር ላይ በጣም ከምጠላ ነገር ዘረኝነት በጣም ነው የምጠላ። እያንዳንዱ ሁሉም አማራም፣ ኦሮሞም፣ ትግሬም በእውነት አንድ ናቸው። ምክንያቱም የእግዚአብሔር ፍጡር ናቸው። እግዚአብሔር ነው እነሱን የፈጠራቸው። ማንም ሰው ፈልጎ የተወለደ ሰው የለም።
ቆይ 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 ቆይ፣ እግዚአብሔር እኮ ኦሮሞ አንተ የኔ ባህር ነው፣ ወላይታ የኔ፣ ትግራይ የኔ ብሎ እንደዚህ ቃል አለ እንዴ? ከየት መጣ?
እኔ ሁልጊዜ ጭንቅላቴ ውስጥ ይመጣል።
እኔ እንደዚህ
ሰው እኮ ፈልጎ የተወለደ ሰው የለም።
ማን ነው ምለው? የእግዚአብሔር ቃል ካለ አዎ ይሄ ይሄ ነው፣ ይሄ ይሄ ነው፣ ማን ይሏል ፈጣሪ ይሏል ብሎ መስማት አለብን። ግን የራሳችሁ ካመጣችሁ እኔ ከለዘር ኧረ ከለዘር እግዚአብሔር ነው እንጂ ሌላ ዘር የለም።
እና ያጠፋነው ነገር ካለ በጣም ይቅርታ እንጠይቃለን።
በጣም ይቅርታ እውነት።
አዎ ይቅርታ እንጠይቃለን። እኛ ዘረኝነት ለእኛ በጣም
አልጠቀመም፣ አልጨመረም።
ማንም የማንም የማንንም እንትን አይደለን እኛ። ስለዚህ አንድ ኢትዮጵያዊ ነን።
ባይና ኢትዮጵያዊ
ኢትዮጵያዊ ንጹህ ኢትዮጵያዊ ነን። ሰላም ሁኑልን። እንግዲህ አስተያየታችሁን comment ስር አስቀምጡልን። እንግዲህ አስተያየታችሁን
ጻፉ። እኔ አጠፋው መሰለ ዛሬ ጻፉ።
ለመቀበል ዝግጁ ነን።
ምንድን ነው ዛሬ ጮክ እሷ ድምፅ ያልሰማም አሉ ልጆቹ አልኩና ከዛ እኔ ዛሬ በስልክ ሁሉን ሞላለሁ ብዬ ነው መጣሁት ማለት ነው።
ድምፅሽ አይሰማም ሰላም ሁኑልን። በጣም እንወዳችኋለን። ሀገራችን አሁንም እግዚአብሔር አምላካችን ሀገራችንን ሰላም ያደርጋል።
አሜን።
ከዚህ ከመዳም ኩሽና እግዚአብሔር አውጥቶን ያቺ የተባረከች ሀገራችን ላይ የእውነት ገብተን የምንኖር እግዚአብሔር ያደርገን። ሰላም ሁኑልን። ቻው።